የፌዴራሉ መንግስት በትግራይና ኤርትራ ጦርነት ላይ ያለውን አቋም ይፋ አደረገም። የትግራይ ኃይሎች እንደ አዲስ አገረሸ ባሉት ውጊያም 300 የኤርትራ ወታደሮችን ደመሰስን አሉ። በኢድ አልፈጥር በዓል አስለቃሽ ጭስ በመወርወር ግጭት እንዲነሳ ምክንያት ሆኗል የተባለው የፖሊስ አባል ኢሰብአዊ ድርጊቶች በእስር ቤት እየተፈጸሙብኝ ነው አለም። መንግስት ያሰራቸውን ጋዜጠኞች ያለ ምንም ቅድመ ሁኔታ እንዲለቅ ተጠየቀም። ውድ አድማጭ ተመልካቾች፣ ይህ አራት ኪሎ ሚዲያ ነው። Subscribe በማድረግ የአራት ኪሎ ቤተሰብ ይሁኑ። የደወል ምልክቱን በመጫን መረጃዎች በፍጥነት እንዲደርሱ ያድርጉም። ወደ ዝርዝር ዜናው አለፍን። በአሸባሪነት የተፈረጀው ህወሓት ኤርትራን እየተነኮሰ መሆኑን የኢትዮጵያ መንግስት ገልጿል። የህወሓት ቃል አቀባይ ጌታቸው ረዳ ቅዳሜና እሁድ ዕለት የኤርትራ ሰራዊት በሽራሮ በኩል ጥቃት ከፍቶ እንደነበር ቢገልጹም የኢትዮጵያ መንግስት ግን ቀድሞ ትንኮሳ ያደረገው ህወሓት እንደሆነና በዚህም ከፍተኛ ጉዳት ደርሶበታል ብሏል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ለአል ዐይን አማርኛ እንደተናገሩት ህወሓት የኤርትራ ጦር ጥቃት ከፈተ በሚል የሚያሰራጨው መረጃም ትክክል አይደለም። የህወሓት ቃል አቀባይ አቶ ጌታቸው ረዳ ቅዳሜና እሁድ ተከስቷል ካሉት ግጭት በተጨማሪ ግንቦት 16 ቀን 2014 ዓ.ም የኤርትራ 57ኛና 21ኛ ክፍለ ጦሮች ወደ ትግራይ ክልል ጥቃት ሰንዝረው ነበር ብሏል። አቶ ጌታቸው የኤርትራ ጦር ጥቃት መሰንዘሩንና አዲ አዋላ በተባለው አካባቢ በነበረው ውጊያም የህወሓት ታጣቂዎች ጥቃቱን መክተዋል ብሏል። በውጊያው በርካቶች መቁሰላቸውንና ለህልፈት መዳረጋቸውን ገልጸው የጦር መሳሪያም ጭምር መማረካቸውን ተናግረዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ግን ትንኮሳ ያደረገው ህወሓት እንደሆነና የተመቱትም ራሳቸው የህወሓት ታጣቂዎች እንደሆኑ ገልጿል። ሚኒስትሩ በኤርትራና በህወሓት መካከል ግጭት እንዲፈጠር ያደረገው ህወሓት መሆኑን ገልጸው በዚህ ሁኔታ ህወሓቶች ሬሳ እንኳን ማንሳት አልቻሉም፣ በጣም ብዙ ሰው ወድሞባቸዋል ሲሉም ለአላይን አማርኛ ተናግረዋል። አላይን አማርኛ በህወሓትና በኤርትራ መካከል ያለው መካረርና አልፎ አልፎ እየተደረገ ያለው ውጊያ ኢትዮጵያና ኤርትራን ወደ ጦርነት ሊያስገባ አይችልም ወይ በሚል ለሚኒስትሩ ጥያቄ ያቀረበ ሲሆን ለገሰ ቱሉ ወደዚያ የሚያመራ ሁኔታ እንደሌለ ተናግረዋል። ህወሓት ትንኮሳውን የሚፈጽመው ሁለቱን ሀገራት ወደ ግጭት ለማስገባት እንደሆነ የገለጹ ሲሆን ይህ ግን መቼም ቢሆን አይሳካም ብሏል። መንግስት በአካባቢው ያለውን ሁኔታ በተመለከተ መረጃ እንዳለው ያስታወቁት ሚኒስትሩ ህወሓት ኤርትራና ኢትዮጵያን ለማጋጨት እየሰራ ቢሆንም ሁለቱ ሀገራት መቼም ቢሆን ወደ ግጭት አይገቡም ብሏል። በሰሜን ኢትዮጵያ በተከሰተው ጦርነት የኤርትራ ጦር መሳተፉን በተመለከተ በርካታ ክሶች ይቀርቡበት የነበረ ሲሆን ኤርትራ ግን ይህን ስታስተባብል ቆይታለች። ከሰሞኑ በህወሓት ኃይሎችና በኤርትራ መንግስት ጦር መካከል ተከስቷል ስለተባለው ግጭት የኤርትራ መንግስት እስካሁን ያለው ነገር የለም። የትግራይ ኃይሎች 300 የኤርትራ ወታደሮችን ደመሰስን አሉ። ከፌዴራል መንግስት ጋር ያለፉትን 19 ወራት ግጭት ውስጥ የሚገኘው ህወሓት በጦርነቱ ከፌዴራል መንግስት ጎን የተዋጋው የጎረቤት ሀገር ኤርትራ ጦር ቅዳሜ ግንቦት 20ና በማግስቱ ግንቦት 21 2014 ዓ.ም በሽራሮ በኩል ጥቃት ተከፍቶብኛል ያለው በቃል አቀባዩ ጌታቸው ረዳ በኩል ነው። አቶ ጌታቸው በትዊተር ባሰፈሩት ጽሑፍ ባለፈው ሳምንት መጨረሻ በኤርትራ ተሰንዝሮብናል ካሉት ግጭት በተጨማሪ ግንቦት 16 በተመሳሳይ ከሀገሪቱ 57ኛና 21ኛ ክፍለ ጦር አዲ አዋላ በተባለ ስፍራ ወደ ትግራይ ክልል ጥቃት ተሰንዝሮ መክተነዋል ብሏል። እንደ ቃል አቀባዩ ገለጻ ከሆነ ጥቃቱን ተከትሎ የትግራይ ክልል ኃይሎች መልሶ ማጥቃት ፈጽመው ከ300 በላይ ወታደሮች መገደላቸውንና መቁሰላቸውን እንዲሁም በርካታ የጦር መሳሪያ መማረካቸውን አመልክቷል። መንግስት ያሰራቸውን ጋዜጠኞች ያለምንም ቅድመ ሁኔታ እንዲለቅ ተጠየቀም። በኢትዮጵያ ቢያንስ 16 ጋዜጠኞች መታሰራቸውን እንዳሳሰበው አንቀጽ 19 Article 19 የተባለው ሐሳብን የመግለጽና የመረጃ ነጻነት ለማስከበር የሚሰራው ዓለም አቀፍ የሰብአዊ መብት ተሟጋች ድርጅት አስታወቀም። መቀመጫውን ብሪታንያ ያደረገው ለሚዲያ ነጻነት የሚታገለው ዓለም አቀፋዊ የሰብአዊ መብት ተሟጋች ድርጅት የኢትዮጵያ መንግስት ያለምንም ቅድመ ሁኔታ የታሰሩ ጋዜጠኞችንና የሚዲያ ባለሙያዎች ሁሉ እንዲለቅ እንዲሁም የሚዲያ ተቋማትን ማስፈራራቱን እንዲያቆም ጠይቋል። የኢትዮጵያ መንግስት በሀገሪቱ ሀሳብን የመግለጽ ነጻነት ዓለም አቀፍ መስፈርቶችን መሰረት ባደረገ መልኩ እንዲጠብቅ ማድረግ አለበት ሲልም ድርጅቱ አሳስቧል። 16 ወራት ለዘለቀውና ወደ አማራና ኦሮሚያ ክልሎች ለቀጠለው የእርስ በርስ ጦርነት የኢትዮጵያ ባለስልጣናት ባለፈው መጋቢት የተኩስ አቁም ይፋ ማድረጋቸውን የሰብአዊ መብት ተሟጋቹ አስታውሷል። ይሁንና መንግስት በእነዚህ ክልሎች ወታደራዊ ተልዕኮች መቀጠሉን ድርጅቱ ይፋ ባደረገው መግለጫም አስታውቋል። ሰሞኑን በኢትዮጵያ በጋዜጠኞችና በሚዲያ ባለሙያዎች ላይ የሚታየው እስር በመገናኛ ብዙሃን ላይ የሚፈጸም ማስፈራሪያና ወከባ አካል ነው ያለው አርቲክል 19 የኢትዮጵያ መንግስት እየተካሄደ ያለውን ግጭት በተመለከተ የሚተላለፈውን መረጃም ለመገደብ ይሞክራል በማለት ከሷል። በአዲስ አበባ ኢድ አልፈጥር በዓል ላይ ከፈነዳው የአስለቃሽ ጭስ ቦምብ ጋር ተያይዞ በቁጥጥር ስር የዋለው ኮንስታብል አምቡላ ኡቴም ለአንድ ሳምንት በር ተዘግቶበት መታሰሩን ለፍርድ ቤት አስታወቀም። የፌዴራል ፖሊስ ኮሚሽን ወንጀል የመከላከል አድማ ብተና አባል የሆነው ኮንስታብል አምቡላ ኡቴም ለሶስተኛ ጊዜ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ ከዚህ በፊት ከግንቦት 10 ቀን ጀምሮ በተሰጠው የ13 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራ ሪፖርት ለፍርድ ቤቱ አቅርቧል። በዚህም የተጠርጣሪው ቃል የመቀበል ስራ መሰራቱን፣ ለተጠርጣሪው የገንዘብ ድጋፍ መኖርና አለመኖር ለማጣራት ለ18 ባንኮች ደብዳቤ መላኩን፣ የግል ስልኩ ላይ ለኤሌክትሮኒክስ ምርመራ እንዲደረግ ለብሔራዊ መረጃ ደህንነት ተቋም ደብዳቤ ልከው ውጤት እየተጠባበቁ መሆናቸውንና የስልክ ቁጥር በማን ስም እንደወጣ ለማጣራት በኢትዮ ቴሌኮም በኩል እንዲጣራ መጠየቁን እንዲሁም የፈነዳውን አስለቃሽ ጭስ ቦምብ ፍንጣሪ በፎረንሲክ ምርመራ እንዲደረግ መላኩንና የምስክር ቃል መቀበሉን ለችሎቱ አስረድቷል። በፍርድ ቤቱ ዳኛ በኩል የስንት ምስክር ቃል እንደተቀበለ ለመርማሪ ፖሊስ ለቀረበ ጥያቄም የአንድ ሰው ምስክር ቃል ተቀብለናል፣ የሶስት ምስክር ቃል ይቀረናል በማለት ምላሽ ሰጥቷል። ምስክሮቹ የፌዴራል ፖሊስ አባል ከሆኑ እስካሁን ለምን አልተቀበላችሁም ለሚለው ጥያቄም አንደኛው ምስክር ለስራ ሌላ ቦታ በመሄዳቸውና ሌሎችም ስራ ላይ በሆናቸው ምክንያት መቀበል አለመቻላቸውን መርማሪ ፖሊስ መልስ ሰጥቷል። ተጠርጣሪው ኮንስታብል አምቡላ ኡቴ በበኩሉም ከሻንጣዬ ጀምሮ ብርበራ ተደርጓል፣ ነገር ግን ምንም ማስረጃ አላገኙብኝም። እኔ ምንም ወንጀል አልሰራውም። ከታሰርኩበት ጊዜ ጀምሮ ውሃ እንኳን የሚሰጠኝ ጠያቂ የለኝም። አንድ ሳምንት በር ተዘግቶብኝ ታስሬ ነበር ሲል ለችሎቱ ገልጿል። በአሁኑ ወቅት ያለበት የእስር ሁኔታ ምን ደረጃ ላይ እንዳለም በችሎቱ ዳኛ የተጠየቀው ኮንስታብል አምቡላም አሁን አዲስ አበባ ፖሊስ ከሌሎች እስረኞች ጋር እንዲሆን መደረጉን መልስ ሰጥቷል። ፍርድ ቤቱ የፖሊስ የምርመራ መዝገብ አስቀርቦ የተመለከተ ሲሆን ፖሊስ በተሰጠው ጊዜ ማስረጃ ማሰባሰቡን እንዲሁም የሶስት ሰዎች ምስክር ቃል መቀበልና ቀሪ ማስረጃ መሰብሰብ እንደሚቀሩ ማረጋገጡን ፍርድ ቤቱ ገልጿል። በዚህ መልኩ የጀመረውን ምርመራውን ፖሊስ አጠናቆ እንዲቀርብ ፍርድ ቤቱ የ10 ቀን ተጨማሪ ጊዜ ፈቅዷል። የምርመራ ውጤቱን ለመጠባበቅ ለሰኔ 3 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። አፋር ህዝብ ፓርቲ በብሔራዊ ምክክሩ ለመሳተፍ ቅድመ ሁኔታን አስቀመጠም። የአፋር ህዝብ ፓርቲ በቅርቡ በተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ለመሳተፍ ቅድመ ሁኔታዎችን ያስቀመጠው ዛሬ ግንቦት 23 ቀን 2014 ዓ.ም ባወጣው መግለጫ ነው። ፓርቲው ዝቅተኛ መስፈርቶችን ያላሟላ ሲል የገለጸው ሀገራዊ ኮሚሽን ትጥቅ አንስተው ህዝቡን መከራ እያበሉ ያሉትን መንግስታዊና መንግስታዊ ያልሆኑ ኃይሎችን አንድ ላይ አምጥቶ ዘላቂ ሰላም ማምጣት የማይቻል ከመሆኑ ባለፈም ጊዜና ጉልበት ለማባከን ካልሆነ መፍትሄ አያመጣም ብሎታል። የአፋር ህዝብ ፓርቲ በመግለጫው የኢትዮጵያ ወቅታዊና ዘላቂ ችግሮች መነሻ ምንጫቸው አለመነጋገር፣ አለመወያየት፣ ስልጣን ላይ የወጣው ሁሉ ነገሮችን በብቸኝነት መቆጣጠርና ሌሎችን እንደ ሀገር አፍራሽ ማየት እንዲሁም የጋራ የሆነ ሀገራዊ ራዕይ አለመዘርጋት መሆኑን ዘርዝሯል። ችግሮችንም ለአንዴና ለመጨረሻ ጊዜ በፍትሐዊነት፣ ሐቀኛ፣ ተአማኒ፣ ግልጽና ሁሉን አቀፍ ብሔራዊ ምክክር መፈታት አለበት ብሎ እንደሚያምን የገለጸ ሲሆን ከጉዳዩ አስፈላጊነት አንጻር የማይረፍድበት አጀንዳ በመሆኑ ችግሮችን ተስተካክለው በቅንነት ኢትዮጵያን እንታደግ ሲል ጠይቋል። የአፋር ህዝብ ፓርቲ እነዚህን ቅድመ ሁኔታዎች እስኪሟሉ ድረስ በብሔራዊ ምክክር ሂደት ለመሳተፍ እንደሚቸገር አስታውቋል። 11 አባላት ያሉት የኢትዮጵያ ሀገራዊ ምክክር ኮሚሽን በመጋቢት አጋማሽ ስራ መጀመሩ ይታወቃል።
ኮሚሽኑ በይፋ ስራ ከመጀመሩ በፊትም ሆነ ከጀመረ በኋላ ከአንዳንድ የተቃዋሚ ፖለቲካ ፓርቲ ተቃውሞ ሲቀርብበት ቆይቷል። ግጭት ገብተው የነበሩት የሲዳማና ኦሮሚያ ክልሎች የሰላም ኮንፈረንስ ማካሄድ ጀመሩ። በኮንፈረንሱ ንግግር ያደረጉት የሲዳማ ክልል ሰላምና ደህንነት ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ የሲዳማና የኦሮሞ ሕዝብ አንድነት አሁን የጀመረ ሳይሆን በተፈጥሮ የታደለም አብሮ በመኖር እሴት የተገመደ ነው ብሏል። ድንበር ባሉ ወረዳዎች የሚከሰተው ግጭት የተፈጥሮ የፍላጎት አለመግባባት እንጂ የሁለቱን ሕዝብ ተቃርኖ የሚያሳይ አለመሆኑንም አመልክቷል። ሲዳማና ኦሮሞ 90% ድንበር ይጋራሉ ያሉት አቶ አለማየሁ ይህ ሕዝብ እርስ በራሱ ተጋጭቶ አያውቅም። ነገር ግን ችግሮች በድንበር ሁልጊዜም ይከሰታሉና የሚከሰቱ ችግሮችን በበሰለ ዓይን ማየት ያስፈልጋል ነው ያሉት። የምዕራብ አርሲ ዞን አስተዳዳሪ አቶ አህመድ ሀጂ በበኩላቸው የግጭቶቹ መንስኤ ድንበር መገፋፋትና የግጦሽና ሌሎችም የግለሰቦች ግጭቶች መሆናቸውን ጠቅሷል። በትግሉ ወቅት አብሮ ትልቅ ዋጋ የከፈለም ተፈጥሮ ያስተሳሰረውና ተለያይቶ መኖር የማይችለው የኦሮሞና የሲዳማ ሕዝብ በምን ምክንያት የከረረ ግጭት ውስጥ አይገባም። በመሆኑም የሚፈጠሩ ትናንሽ ችግሮችን ቀድሞ ማስወገድ ያስፈልጋል ብሏል። የኦሮሚያ ክልል ጸጥታ ቢሮ ኃላፊ አቶ ኃይሌ ጉርሜሳም በድንበር አካባቢ በተደጋጋሚ ግጭቶች ተከስተው እንደነበር አስታውሰው በሀገር ሽማግሌዎች የዳበረ ግጭት የመፍታት ልምድ በእርቅ መፈታታቸውን ገልጿል። በቅርቡም የተከሰተው ግጭት ከዚህ የበለጠ ባለመሆኑ በእርቅ መፈታት የሚችል መሆኑን ነው የተናገሩት። ነገር ግን በድንበር አካባቢ የሚከሰቱ ችግሮችን ምክንያት በማድረግ ሁለቱን ሕዝብ ለማራራቅ የሚሰሩ አካላት እንዳሉ ማህበረሰቡ በመገንዘብ የሚያጋጩ ነገሮች ሲከሰቱ በዳበረው የእርቅ ስነ ስርዓት ችግሮችን መፍታት እንደሚገባም አስገንዝቧል። በቅርቡ በሲዳማና ምዕራብ አርሲ ወረዳዎች መካከል የተከሰተው ችግር አሁን ላይ መፈታቱንና ችግሩን ያባባሱ አካላትም በሕግ እየተጠየቁ አራት ኪሎ ለሰዓቱ የያዘቻቸው ወሬዎች አበቁም። ሰላም ለሀገራችን፣ ሰብአዊነት ለሕዝባችን።